People ሲባል ህዝብ ማለት ብቻ አይደለም። መጀመሪያ አንድ ሰው ከሆነ ምን ትላላችሁ? Good እና well difference ኡ ምንድን ነው? Coined words የሚባሉ ቃላቶች አሉ። ሁለት ቃላቶች አንድ ላይ ይመጡና ከዛ አዲስ ቃል ይሰጣሉ። ለምሳሌ ጓደኛዬም ነው ጠላቴም ነው። He's my friend and he's ችግሩ እኮ ምን መሰለህ teacher ዬ፣ እማራለሁ እማራለሁ በጣም ይገባኛል፣ ግን የማወራው ሰው ስለሌለ በቃ ይጠፋብኛል። እሱ ነው ሰበብህ። ከአሁን በኋላ እሱም አያሳስብህም። እንዴት? በሳምንት 3 ቀን የምትማርበት ሳይሆን የምትለማመድበትን platform ማራኪ English ይዞልህ መጥቷል። ማውራት ማውራትና ማውራት ብቻ። ዝም ብሎ በቃ ማውራት? አዎ፣ ምክንያቱም ዋናው እኮ እሱ ነው። ችግር እሱ አይደለ? በዛ ላይ ደግሞ መጨረሻ ላይ ትንሽ ጊዜ ወስዶ አስተማሪው እቺ እንዲች ብታረግ፣ እቺ እንዲች ብታረግ ብሎ ያንተን ችግር ብቻ በማጥናት ትንሽ አስተያየት ይሰጣል። እኔ እኮ ሰው ፊት ማውራት እፈራለሁ። እነሱ በጣም ጎበዝ ቢሆኑስ እንዴ? እነሱ ሲያወሩ እኔ እንዴት ነው? እሱም አያሳስብህም። በአንድ class ውስጥ አምስት ተማሪዎች ብቻ ነው የሚሆኑት፣ ከአንተ ጋር ስድስት ማለት ነው። እና ሁሉም በአንተ ደረጃ መሆናቸውን ለማረጋገጥ መጀመሪያ ፈተና እንሰጣቸዋለን። ግን እኮ አሁን እንደምታውቀው ያው ከስራ ጋር ምናምን እዛ ድረስ መምጣቱ ትንሽ ይከብዳል። መንገዱ ይዘጋጋ የለ? እሱም ችግር የለውም። አረብ ሀገር ሁን፣ አሜሪካ ሁን፣ ገጠር ሁን፣ እሱም አያሳስብህም። ሁሉም ነገር የሚያልቀው ኦንላይን እና ኦንላይን ነው። ግን ከዛ በኋላ እንዲህ ነው ጎበዝ ሆናለሁ፣ እቀይራለሁ። እንግዲህ ዋናው ነገር ልምምድ ነው ይባላል አይደለ? የትም አሜሪካ ራሱ እየኖሩ የማይናገሩበት ምክንያት ስለማይለማመዱ ነው። ቪዲዮዎቹን ካየህ በእንደዚህ በነፃ ሆነ ደግሞ ካወራ ለምን አትቀየርም? ታዲያ የክፍያዋ ነገርስ እንዴት ነች? እሱም ቢሆን በጣም ርካሽ ነው። ጀማሪ ከሆንክ በወር 2900 ብር ብቻ። ትንሽ ደግሞ አቅም ከፍ ካለ፣ መካከለኛ ወይም advanced፣ intermediate ወይ advanced ከሆንክ በወር 3800 ብር ብቻ ነው። ከዛ በየሁለት ወሩ በየሁለት ወሩ next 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 level እያደረግክ በአጭር ጊዜ ውስጥ መጨረስ ትችላለህ ማለት ነው። እሺ ታዲያ እንዴት ነው የምመዘገበው? እንዴት ነው የምመዘገበው? ለዚህ አገልግሎት ብቻ ብለን እነዚህን ሁለት ስልኮች አዘጋጅተናል። አገር ውስጥ ከሆንክ ደውልልን። ውጭ ደግሞ ከሆንክ ቴሌግራም ላይ ገብተህ እቺ address ጻፋትና እዛ ውስጥ ድምፅ መልእክት ከፈለክ text አድርግልን፣ ወዲያው እንመልስልሃለን። እንዴ አሁኑኑ ነው የምመዘገበው። በጣም ብፈጥን ይሻልሃል። ምክንያቱም አገሪቷ ትልቅ ነች፣ ፈላጊው ሰው ብዙ ነው። እኛ ማስተናገድ የምንችለው ቢበዛ 1000 ሰው ስለሆነ ቶሎ ብትወስን ይሻልሃል። መጣው፣ እዛው እንገናኝ። ኦ 8 ሰዓት ይመችሃል? Does 8 work for you? Eight work for you? Good። ውይ ውይ ይቅርታ፣ ወደ 10 ሰዓት እንግፋው። Can we push it to 10? Can we push it to 10? አይ የሆነ ነገር ገጠመኝ፣ የሆነ ነገር ገጠመኝ። Something came up. Something came up. Something came up. ሌላ ቀጠሮ መያዝ እንችላለን? Can we reschedule? Can we reschedule? Can we reschedule? Oh, okay. Oh, okay, good. People ሲባል ህዝብ ማለት ብቻ አይደለም። መጀመሪያ አንድ ሰው ከሆነ ምን ትላላችሁ? Person, person። ስለዚህ እሱ ጥሩ ሰው ነው ስትሉ he is a good person ማለት ትችላላችሁ። Person አንዱ ሰው ሲበዛ people ብላችሁ መጠቀም ትችላላችሁ ማለት ነው። ግን አንዳንዴ ሊፍት ውስጥ six persons ብሎ person ን ራሱ s አስገብታችሁ plural ማድረግ ትችላላችሁ ማለት ነው። So but people ስል ህዝቦች ማለት ብቻ ሳይሆን ሰዎች፣ ሁለት ሰዎች። ለምሳሌ አንተ ጥሩ ሰው ነህ፣ you are a good person። እናንተ ጥሩ ሰዎች ናችሁ፣ you are good people። እነሱ ጥሩ ሰዎች ናቸው፣ they are good people ብላችሁ ማለት ትችላላችሁ ማለት ነው። ግን እዚህ ጋር አይቆምም። ሰው አንድን ሰው ጓደኛችሁ ሲሆን what's up buddy, what's up friend ምናምን እያላችሁ ታቆላምጡታላችሁ አይደለ? ሰዎችን ስታቆላምጡ እንዴት ነው የምታቆላምጧቸው? እነሱ ጥሩ ሰዎች ናቸው የሚለውን people ሲቆላመጥ ምን ይሆናል? እንደዚህ ነው የሚጻፈው። እንደዚህ። ይሄ እንዴት ነው የሚነበበው? Folks, okay, folks. They are good folks. እስኪ በሉት፣ they're good folks. Nice. Fox ግን ምናልባት እናንተ ደግሞ ምን ብላችሁ አስባላችሁ? Fox ማለት ቀበሮ አይደል እንዴ ልትሉ ትችላላችሁ። ቀበሮ ሲሆን fox ቀበሮ፣ folks, folks, people.
No, they're good folks.
They're good folks.
Your friends, they're good folks.
If you're a good folks, like this video and share it with your friends. I hope you like this and you learned something new. Till I see you next time, one love, y'all. ከዚህ በፊትም ሰርቼዋለሁ፣ ግን ዛሬም እስኪ ለማስታወስ ያክል good እና well difference ኡ ምንድን ነው?
Good, well። በጣም ግልጽ ስላደርግላችሁ good ማለት ጥሩ ማለት ነው። Well ደግሞ ማለት በደንብ ማለት ነው። በደንብ ስትሉ well ትላላችሁ ማለት ነው። ለምሳሌ እንግሊዘኛ በደንብ ነው ማውራው በሉኝ። I speak English well. I speak English well.
I speak English well.
እሺ፣ እንግሊዘኛዬ ጥሩ ነው በሉኝ እስኪ። የኔ እንግሊዘኛ ጥሩ ነው። My English is well or good? My English is good. Generally አንድ ነገር በደንብ ነው ማድረገው ስትሉ I do something well ብላችሁ መጠቀም ትችላላችሁ ማለት ነው። እናንተ በደንብ የምታደርጉት ነገር ምንድን ነው? እሱን comment ላይ ትሰጡኛላችሁ። ከዛ ውጭ ግን አንዳንዴ informally እንዴት ነው ጤና ምናምን ሲባል I'm well, I'm doing well, how's work, man, I'm doing very well, ጥሩ እየሰራው ነው እያላችሁ ነው ማለት ነው።
Yes, but I'm doing well here.
ግን again I'm doing good ሲባል ደግሞ ትሰማላችሁ።
I'm doing good, baby.
So exception ኑ እንዳለ ሆኖ አንዳንዴ overlap ቢያደርጉም ግን በአጠቃላይ good ማለት ጥሩ፣ well ደግሞ በደንብ የሚለውን ሀሳብ ከያዛችሁ ግራ አትጋቡም ማለት ነው። የሆነ ነገር ግልጽ እንዳደረግን ተስፋ አደርጋለሁ። በሚቀጥለው እስክንገናኝ like this video, share it with your friends. One love. አንድን ሳንቲም ለመስራት በዚህ ጋር አንድ ገጽ አለው፣ እዚህ ጋር አንድ ገጽ አለው፣ ሁለቱ አንድ ላይ ይመጣል። Coined words የሚባሉ ቃላቶች አሉ። ሁለት ቃላቶች አንድ ላይ ይመጡና ከዛ አዲስ ቃል ይሰጣሉ። ለምሳሌ ጓደኛዬም ነው ጠላቴም ነው። He's my friend and he's my enemy። አንድ ላይ he's my frenemy. He is my frenemy። ቁርስም ነው ምሳም ነው። ምንድን ነው? Breakfast, lunch and it's brunch. It's brunch. እንገልብጠው። ፖድካስት ምን ማለት ነው? Podcast, iPad, broadcast, podcast, iPad, broadcast, podcast። እሺ፣ motel ስ? Motel, what does it mean? Motel. Motorcyclist, hotel. Motorcyclist, hotel, motel። እንደዚህ አይነት ሁለት ቃላቶች አንድ ላይ መጥተው ትርጉም የሚሰጡ የምታውቋቸው ካለ comment ላይ ትገቡልኛላችሁ። እዛ በጣም ብዙ እንማራለን ማለት ነው። እዛው ላገኛችሁ። በሚቀጥለው እስክንገናኝ ድረስ as I always say, what? What? One love, of course. ያስጨነቀሽ ነገር አለ ማለት እዚህ ጋርና እዚህ ጋር ይዞ ለውሳኔ የከበደሽ ማለት ነው። በቃ ውጥር አድርጎ ሊቀድሽ የደረሰ ነገር አለ። ስለ እሱ ነው የምናወራው። መጀመሪያ ቃሏ ይችኛዋ ነች። ይቺ tear እና tear ተብላ ትነበባለች። Tear እና tear። Tear መቅደድ ሲሆን የተቀደደ ደግሞ ለማለት ስትፈልጊ torn ትያለሽ። Torn። ለምሳሌ boyfriend ሽን በጣም ትወጂዋለሽ፣ ቤተሰብ ደግሞ ወይ እሱን ወይ እኛን ብሎሻል። ውሳኔው ይከብዳል አይደል? So በ boyfriend ኤ እና በቤተሰብ መካከል ተወጥሬያለሁ፣ ወዴት እንደሚሄድ አላውቅም ለማለት ስትፈልጊ I'm torn between my boyfriend and my family. I'm torn between my boyfriend and my family. Okay?
I'm torn between breaking your neck here and taking you and throwing you down the stairs.
I'm torn between nurse and cafeteria worker.
I'm torn between my integrity and my desire to avoid a beating.
ይቺን ደግሞ አንቺ ሞክሪያት። በጣም መተኛት ፈልገሻል፣ በጣም ፊልም ማየት ፈልገሻል። እንዴት ነው የምትነግሪኝ? I'm torn between watching a movie and sleeping እያልሽ ሀሳብሽ እንደዚህ መግለጽ ትችላለሽ ማለት ነው። ለአንተም ይሆናል። Comment ላይ ግቡና ምን በአሁን ሰዓት ወጥሮ እንደያዛችሁ ሁለት ነገሮች እዛው አስቀምጡልኝ። በሚቀጥለው እስክንገናኝ ድረስ as I always say, what? One love.